ሰላም፣ እንዴት ናችሁ? እንኳን ወደ YouTube ቻናሌ በሰላም መጣችሁ። በዚህ ቻናል ላይ የተለያዩ አስተማሪ፣ ጠቃሚ እንዲሁም አይምሮ ገንቢ የሆኑ ነገሮችን፣ ምክሮችን እና ሀሳቦችን የምንለዋወጥበት ይሆናል። በተጨማሪም እንዴት በትንሽ ነገር ራሳችንን ማሳደግና መለወጥ እንዳለብን እንመካከራለን። በዚህ ቻናል ላይ በተለያዩ ርዕሶች ዙሪያ አጠር በማድረግ በግልጽ ለሁሉም እንዲገባ በማድረግ አስተማሪና አነቃቂ የሆኑ ቪዲዮዎችን እያዘጋጀው ለተመልካች አቀርባለሁ። ስለዚህም የማቀርባቸው ቪዲዮዎች እንዳያመልጧችሁ subscribe በማድረግ እንዲሁም የደውል ምልክቱን በመጫን የቻናሉ አባል እንድትሆኑ፣ በተጨማሪም like እና share በማድረግ ለሌሎች እንድታጋሩ በትህትና ጋብዛለሁ። ያላችሁንም ማንኛውንም ገንቢ አስተያየት በ comment ላይ ብታስቀምጡልኝ በጣም ደስ ይለኛል። አብረን እናድጋለን፣ አብረን እንማማራለን። ዛሬም የማቀርበው ርዕስ ለምን ራሳችንን ከሌሎች ጋር ማነጻጸር ወይም ደግሞ ማወዳደር እንደሌለብን ሲሆን በዚህ ቪዲዮ ላይ ሶስት ነጥቦችን አቀርባለሁ። እነዚህም አንደኛ፣ ለምን ራሳችንን ከሌሎች ጋር እናነጻጽራለን? ሁለተኛ፣ ራሳችንን ከሌሎች ጋር ማነጻጸር ያለው ጉዳት ምንድን ነው? እንዲሁም ሶስተኛ፣ እንዴት ራሳችንን ከሌሎች ጋር ማነጻጸር ማቆም እንችላለን የሚሉትን ነው። በመሆኑም ለምን ራሳችንን ከሌሎች ጋር እናነጻጽራለን? ለምን በሌሎች ሚዛን እና ሌሎች ባላቸው ነገር ተመርኩዘን በራሳችን ላይ እንፈርዳለን? ላየን ፓሴንጀር የተባለ psychologist Social Psychology in Comparison በተባለው መጽሐፉ ላይ ሰዎች ራሳቸውን ከሌሎች ጋር ለምን እንደሚያነጻጽሩ ሲያስረዳ፣ ሰዎች ራሳቸውን ከሌሎች ጋር ማነጻጸራቸው በሌላው ሰው የተቀመጠውን እቅድ መነሻ ወይም ደግሞ ማጣቀሻ በማድረግ የራሳቸው እቅድ ትክክለኛ መሆኑን ወይም አለመሆኑን የማወቅ ስሜትን ይሰጣቸዋል ይላል። ሁለት አይነት ራስን ከሌሎች ጋር የማነጻጸሪያ መንገዶች ሲኖሩ እነሱም ወደ ላይና ወደ ታች ናቸው። ወደ ላይ ማነጻጸር የሚከሰተው ከእኛ የተሻለ ሰው ጋር ራሳችንን ስናነጻጽር ሲሆን፣ ወደ ታች ማነጻጸር ደግሞ ከኛ በታች ካሉ ሰዎች ጋር ራሳችንን ስናነጻጽር ነው። በዚህም ራሳችን ከሌሎች ጋር ማነጻጸራችን ያለው ጉዳት ምንድን ነው ብለን ስናይ፣ ራሳችንን ከሌሎች ጋር ማነጻጸር የተለያዩ ጉዳቶች ያሉት ሲሆን ከነዚህም ውስጥ ራሳችንን ያለማቋረጥ ከሌሎች ጋር ስናነጻጽር በምንም ነገር ላይ ምርጥ ወይንም ደግሞ እርግጠኛ ልንሆን አንችልም። ከኛ የተሻለ ሰው በማየት እኛ ያለንበትን የምናጣጥል ከሆነ እና ያንን ሰው ብቻ ማጣቀሻ አድርገን የምንወስድ ከሆነ ትክክለኛ በሆነ መንገድ ለራሳችን ዋጋ ላንሰጥ እንችላለን። በዚህም ሌሎች ምን እያደረጉ እንደሆነ ባየን ቁጥር በሕይወታችን ላይ ስኬታማና ደስተኛ የመሆን እድላችን እየቀነሰ ይሄዳል። ከዚህም በተጨማሪ ብዙ ጊዜ የምናነጻጽረው እኛ ያለንበትን ውስጣዊ ሁኔታ ሌሎች ካሉበት ውጫዊ ሁኔታ ጋር በመሆኑ ትክክል ያልሆነ ግምትና እይታ ነው የሚኖረን። ይህም ማለት እኛ ደስተኛ ባልሆንበት ወቅት የሌሎችን መልካም ሁኔታ በማየት ራሳችንን ልንወቅስና የዝቅተኝነት ስሜት ሊሰማን ይችላል። ነገር ግን ሌሎች ያሉበትን ውስጣዊ ሁኔታ ምንም የምናውቀው ነገር የለም። ምናልባት ችግር ላይ ሊሆኑ ይችላሉ። ምናልባት በሆነ ሁኔታ ውስጥ ሆነው እየታገሉ ሊሆን ይችላል። ብዙ ጊዜ እኛ ሰዎች ለሌሎች የምናሳየው ጥሩ የሆንበትን ነገር ቢሆንም፣ አንድ ሰው በአንድ ነገር ሙሉ ለሙሉ ጥሩ ቢሆን እንኳን ሌሎች ብዙ የሚጎሉት ነገሮች ይኖራሉ። በተለይም ራሳችንን በማህበራዊ ድረገጾች ከምናያቸው ሰዎች ጋር ወይም ደግሞ ጓደኞቻችን ጋር በምናደርገው ራስን የማነጻጸር ሁኔታ ልንጠነቀቅ ይገባናል። ምክንያቱም ማንም ሰው በማህበራዊ ድረገጾች ላይ ፎቶዎችን ወይም ቪዲዮዎችን ሲለጥፍ ከተነሳቸውና ከቀረጻቸው ውስጥ ራሱን ምርጥ አድርጎ ያሳየኛል ብሎ የሚያስበውን ሲሆን፣ ፎቶውን ከተነሳ በኋላ እንዲሁም ደግሞ ቪዲዮውን ከተቀረጸ በኋላ ያለውን ነገር ምንም አናውቅም። በመሆኑ በዚህ መንገድ ራስን ማነጻጸር የተዛባ እይታ ለራሳችን እንዲኖረን ያደርጋል። እንዲሁም አንድ ጥናት እንደሚያሳየው በተከታታይ ራሳቸውን ከሌሎች ጋር የሚያነጻጽሩ ሰዎችን ከሌሎች በተለየ መልኩ ጥሩ ያልሆኑ ስሜቶችና ባህሪዎች ያጠቋቸዋል። በመሆኑ ራሳችንን ከሌሎች ጋር ማነጻጸር ማቆም ይኖርብናል። ታዲያ።
እንዴት ራሳችንን ከሌሎች ጋር ማነጻጸር ማቆም እንችላለን ብለን ስንጠይቅ ይህንን ለማድረግ የሚከተሉትን መፍትሄ ሀሳቦች ልንከተል እንችላለን። በመጀመሪያ ለሌሎች ደስተኛ መሆን። ሌሎች አሸነፉ ማለት እኛ ተሸንፈናል ማለት እንዳልሆነ ልንረዳ ይገባል። በተጨማሪም በአካባቢያችን ያሉ ሰዎችን መደገፍ መቻል በራሱ ራሳችንን ከፍ አድርገን እንድናይ ይረዳናል። የእያንዳንዳችን የህይወት ጉዞ የግልና የተለያየ ነው። የመጨረሻው የህይወት ግባችን ሊሆን የሚገባው የምንወደውን አይነት ህይወት መፍጠር ሲሆን ይህንንም ማድረግ የምንችለው ለእኛ በጣም አስፈላጊና ትርጉም ያለውን ነገሮችን በእርግጠኝነት ለይተን ስናውቅና ስንመርጥ ነው። ነገር ግን ለእኛ በጣም አስፈላጊና ትርጉም ያለው ነገር ለሌሎች ተመሳሳይ ትርጉም ይኖረዋል ማለት አይደለም። ይህም ማለት ምንም ማለት አይደለም። እያንዳንዱ የራሱ የሆነ እምነትና አስተሳሰብ ስላለው ሁላችንም ቢሆን ራሳችንን ለሌሎች ማስረዳትም ሆነ መግለጽ አይጠበቅብንም። በተጨማሪም ራሳችንን እንደዚህ ባለ ሁኔታ ውስጥ ስናገኝ ይህ ነገር ስለ ራሴ የሚያስተምረኝ ወይም ደግሞ የሚነግረኝ ነገር ምንድን ነው? ለምን ይህ ነገር አስጨነቀኝ? ይህ ሰው ያለው ነገር እንደዚህ ለምን ፈለግኩት? በማለት ራሳችንን በመጠየቅ መልስ ልንሰጥ ይገባል። እንዲሁም ለእኛ ስኬት ማለት ምን እንደሆነ የራሳችንን ትርጉምና ፍቺ ልንሰጥ ይገባል። ሁላችንም የምንፈልገውና ስኬት ነው ብለን የምናስበው የተለያየ ነገር ነው። ለአንድ ሰው ትምህርቱን ጨርሶ መመረቅ ስኬት ሲሆን፣ ለሌላው ደግሞ ትዳር ይዞ ልጅ መውለድ ስኬት ሊሆን ይችላል። በተጨማሪም ሁሉም ሰው የተለያየ የህይወት ጉዞ፣ የተለያየ ህግ፣ የተለያየ የህይወት ዓላማ ነው ያለው። አንድ ሰው ሀብት ለማካበት ሊሰርቅ፣ ሊዋሽ እንዲሁም ሊገድል ይችላል። እኛ ደግሞ እንደዛ ላንሆን እንችላለን። ስለዚህ ራሳችንን ከሌሎች ጋር በምናነጻጽርበት ጊዜ የማይታዩ ነገሮችንም ግምት ውስጥ ማስገባት ይኖርብናል። እንዲሁም በተጨማሪ ራሳችንን ልንቀበል ይገባል። መቀየር የማንችላቸውን ነገሮች እንዳሉ አድርገን በመቀበል ማሻሻል የምንችላቸውንና የሚገባንን ነገር ልንሰራና ልናሻሽል ይገባናል። ራሳችንን ከራሳችን ጋር ልናነጻጽር ነው የሚገባን። ባለፈው ዓመት ባለንበት ሁኔታ ነው ያለነው? ምን አሻሻልን? ምን እቅዶች አልመን አሳካን? ምንስ ቀየርን? የዛሬ ዓመትስ ምን መቀየር እንፈልጋለን? ምን ላይ መድረስ እንፈልጋለን? ብለን በመጠየቅ ራሳችንን ልናሻሽልና ልንገነባ ይገባል። በዚህም ምክንያት ሁልጊዜም ቢሆን ራሳችንን ከሌሎች ጋር ስናነጻጽር ጥንቃቄ ልናደርግና ልንወስድ ይገባል። ስለተከታተላችሁን እጅግ በጣም አመሰግናለሁ። ያላችሁን ሀሳብና አስተያየት ከታች ጻፉልኝ። ይህንን ቪዲዮና ሀሳቡንም ከወደዳችሁት like፣ share አድርጉ። እንዲሁም subscribe በማድረግ ለሌሎችም በማዳረስ ቻናሌን ተከታተሉ። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ።